አሁን ደግሞ የተመረጡ አሉ፣ የሚከፋፍሉ፣ በአፋቸው የሚከፋፍሉ የተመረጡ አሉ። አሁን ምርጫ ውስጥ ተመርጠው የገቡ እነሱን ራሱ መንግስት እንዲያያቸው ጥሪ ያቀርባለሁ። አይ እኔ ደንታ የለኝም። ለምን እንደሆነ ታውቃላችሁ? ለኡማው የማይጠቅም
በዳያችን አስያ አስተሳሰብ ከሆነ አንድ ቀብር አምላኪ የሆነ ሰው ቀብርን አታምልክ ከተባለ ይህን ሙስሊሞችን መከፋፈል ነው እያለችን ነው። ወነዑዙ ቢላህ። ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለው መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምናገርበት ርዕስ ወንድምና እህቶች አቶ ማለትም ዳያችን አስያ ከየት ወዴት መርቅነው ነው ወይ ጋንጃ አጭሰው ነው ወይ live የሚገቡት የሚል ይሆናል። ይህ ስላችሁ ስድብ እንዳይመስላችሁ። ጋንጃና ጫት አንድ ላይ ወይም ደግሞ አረቄና ጫት አንድ ላይ አደባልቆ ቀላቅሎ የቃመ ሰው ንግግር እየተናገረች ስለሆነ በምርቃና ማለት ነው። ምን እንደምትል እንስማት። ዳይ ወደ እሷ ቪዲዮ።
መሻይኽ ሆኖ የሚከፋፍል ከሆነ ትክክል አይደለም። Sorry። አዎ የምትሳደቡ አላችሁ፣ ችግር የለም። በጉልበታቸው ይቀርባሉ አላህ ፊት ሱብሓነሁ ወተዓላ ፊት። ልብ ብላችሁ ያዙ።
መሻይኽ ሆኖ የሚከፋፍል ካለ ወዮለት ምናምን አላህ ዘንድ ይጠየቃል። እውነትሽን ነው። መነጽር አድርገሽ እየፈነዳሽ ሰዎችን አይነት ሰዎችን አላስፈላጊ ነገር እንዲያስቡ የሚያደርግን አለባበስ ለብሰሽ ሜካፕ ተጠቅመሽ ምናምን ነገር የምታደርጊው ነገር አላህ ዘንድ አያስጠይቅም አይደለም? ተው ተው እናንተ ሰዎች። ሲጀመር መሻይህ ማለት ወደ እስልምና ጎዳና የሚጣራ ወደ ተውሂድ ብርሃን የሚጣራ ነው እንጂ ሰኞ እስከ እሁድ ቁጭ ብሎ ከሰኞ እስከ ሰኞ ወይም ከእሁድ እስከ እሁድ ቁጭ ብሎ ሰላቱን ሳይሰግድ ጫቱን እያደቀቀ የሚውልን አጋስስ ማለት ነው። መሻይ የምትይ ከሆነ መሻይ አይደለም። እኛ የምናውቀው መሻይ ሰዎችን ከሽርክ ከቢዳ ከተለያዩ ነገራቶችን አውጥቶ የእስልምናን ስነ ምግባርን የሚያላብስ ወይም ደግሞ ወደ ተውሂድ ብርሃን ሰዎችን የሚመራ ነው። ታዲያ ወደዚህ የሚመራ መሻይህ ደግሞ ሙስሊሞችን አይከፋፍልም። ሙስሊሞችን የሚከፋፍል ስትይ ምን ማለትሽ ነው? እስቲ እንስማሽ ቀጣይ ቪዲዮ።
በጉልበታቸው ይቀርባሉ አላህ ፊት ሱብሓነሁ ወተዓላ ፊት። ልብ ብላችሁ ያዙ። አሁን ደግሞ የተመረጡ አሉ፣ የሚከፋፍሉ፣ በአፋቸው የሚከፋፍሉ የተመረጡ አሉ። አሁን ምርጫ ውስጥ ተመርጠው የገቡ እነሱን ራሱ መንግስት እንዲያያቸው ጥሪ ያቀርባለሁ። አይ እኔ ደንታ የለኝም። ለምን እንደሆነ ታውቃላችሁ? ለኡማው የማይጠቅም
እኛም ደንታ የለንም። አንቺ ማን ስለሆንሽ ነው መንግስት ምናምን? ቆይ ቲክቶክ ላይ እንትን ስላላችሁ የሆነ በቃ ትልቅ value ያላችሁ ነው የሚመስላችሁ? ቅራቅንቦ ሁላ በጣም እየገረማችሁ ነው። እንዲህ መናገር አልፈልግም። ብዙ ጊዜ ምላሽ ሰጥቼሽ አውቃለሁ። ግን የቅራቅንቦ ይሄ በጣም የቦርኮ የዳህየ ንግግር እየተናገርሽ ስለሆነ እንዳመጣጥሽ ነው ምላሽ የምሰጠው። እኔ ሰዎችን እንዳመጣጣቸው ምላሽ እሰጣቸዋለሁ። አካፋ አካፋ ነብይ ነው ምላሽ የምሰጠው። ሰውን የሚያከብር ሰው ከሆነ በመጣበት ወይ ያ ሰውዬ አክብሬ ምላሽ እሰጠዋለሁ። ከዛ ውጪ በትዕቢት የተሞላ ንግግርን የምትናገሪ ከሆነ ትዕቢተኛነትሽን የሚያረጋጋ ማለት ነው። እሺ እንቀጥል።
የለኝም። ለምን እንደሆነ ታውቃላችሁ? ለኡማው የማይጠቅም መምራት አይችልም። ሙስሊምን የሚከፍል ለሙስሊም መምራት አይችልም። ሙስሊምን በሚያደርገው ነገር ትምህርቱን ያስተምር፣ ዳዕዋ ያድርግ። እኔ ምልህን ሁን ብሎ ግን ማስገደድ እስልምና ላይ አልተፈቀደም። የለም። ይሄ በየመስጊዱ እየገቡ እኔ እንደምላችሁ ካልሆናችሁ፣ እኔ የማዛችሁን ካልሰራችሁ እንደዚህ የለም። ይሄንን ማወቅ ጥሩ ነው። Okay ልጨርስ ይሄንን አንዴ። አላሁመ ሰሊ።
አንቺ መጀመሪያ የምር እስልምና በዚህ ልክ የምትወጂ ከሆነ፣ መልእክተኛው አለይሂ ሰላቱ ወሰላም የምትከተይ ከሆነ፣ አላህ በተከበረው ቃሉ በሱረቱል አልአሕዛብ ላይ ቁጥር ከ36 ጀምሮ ስታነቢው አይደለም አንቺ ይቅርና የመልእክተኛው አለይሂ ሰላቱ ወሰላም ሚስቶች ድምጻቸውን ማቅለስለስ እንደ አንቺ እኮ የአቶ ከበደ ድምጽ ነው እኮ የሚመስለው። አፉ በይኝ ለዚህ ቃል አነጋገር በቃ tone ሽ ራሱ በጣም ነው የሚያስጠላው። ሀቂቃ ማለት ነው። የሴት ወዝ የሌላት ሴት ማለት አስያ ነው። እኔ እህቴ ነሽ አከብርሻለሁ ምናምን፣ ግን በዚህ ልክ ወርደሽ ስትናገሪ ጊዜ እኛም ደግሞ በአንቺ ያክል ባንወርድ እንኳን መናገር እንደምንችል እወቅ። ይህን ነገር አስረግጬ ነው የምናገረው። በእኔ በኩል እንዲናገራሉ።
ምንም አታመጡ ምንም ጋንጃ ጭሰሽ ነው እንደገባሽው አስቀድሜ እንደተናገርኩት። ምክንያቱም ንግግርሽ ራሱ የጋንጃ ሳቢ አይነት ንግግር ነው። ወነዑዙ ቢላህ አላህ ፊት ትጠየቂያለሽ። ሴት ልጅ ስትሰተር ነው። አንቺ ስለ መጅሊስ ምን አይነት information አለሽ? ከዚህ በፊት ወሃቢያ ሙስሊም አይደለም፣ እንዲሁም ደግሞ ወሃቢያ መስጂድ ውስጥ አያስቀራም። ማስቀራት ብቻ እኮ አይደለም፣ ግቢ ውስጥ እኔ ወላሂ ላዚም ነው የምላችሁ፣ ግቢ ውስጥ እራሳችን ተከራይተን ስንቀራ ጊዜ መጅሊስ የቀድሞ መጅሊስ ያሻሽግብን ነበር፣ አሸባሪዎች ናቸው እያለ ማለት ነው። የዛኔ አፍሽ እንዲህ ተደፍኖ ነበር አይደለ? ዛሬ ለምንድን ነው እንዲህ እንዲህ የምትዩ? የአላህ ቤት ውስጥ አይጨፈር ባሉበት ነው። የአላህ ቤት ውስጥ ከአላህ ውጪ ማምለክ አይቻልም ስላሉ ነው ይህ ሁሉ ያዙኝ ልቀቁኝ የምትዩ? ሰዎች መጣራት ያለባቸው አላህን ብቻ ስለተባለ ነው። አላህን ብቻ እንጣራ ማለት በአላህ እስቲ የሚያስከፋ እንዲሁም ህዝበ ሙስሊሙ የሚለያይ ነገር ነው። ህዝበ ሙስሊሙ እኮ ሙስሊሞችን እንደሚለያዩ የተናገሩት አንቺ አይደለሽም፣ ነቢዩ አለይሂ ሰላቱ ወሰላም ናቸው። ከስንት ሺህ ዓመት በፊት የተናገሩትን ትንቢት ዛሬ ላይ እየተፈጸመ ነው። Even መልእክተኛው አለይሂ ሰላቱ ወሰላም ዘመን ራሱ የተለያዩ ሰዎች ተነስተው ነበር። የሐዋሪጅ አስተሳሰብ የተነሳ በሰሃቦች ጊዜ ነው። ሰሃቦችን በመግደል የሚታወቁ ሰዎች ራሱ በእስልምና ሽፋን ሰሃቦችን ገለዋል። ምክንያቱም ለሙስሊሞች ትልቅ ነገር እናበረክታለን ብለው ማለት ነው። አንቺ ዛሬ ላይ ከርከሮ ማጋሰሱ ምናምኑ ምናምኑ ማዙን ቀራቅንቦውም ሰብስበሽ አንድ ነው። ከዛ በኋላ ቅራቅንቦ ቅራቅንቦ ነው ስለተባለ ቀብር አምላኪ ለምን ቀብር አምላክ አምልኮን ትፈጽማለህ ስለተባለ ሙስሊሞችን መከፋ really በጣም ነው እንዴ ለሙስሊሞች የምትጨነቂው? ለሙስሊሞች የምትጨነቂ ከሆነ እባክሽ ወንድሞቻችንን አትፈትኝ። ማዳያትሽን ማለት ነው በሜካፕ በተለያዩ filter ኦችን ሸፍነሽ ሰዎችን አልባሌ ቦታ እንትን አትበይ። ትልቅ ሴት ነሽ። ባልሽን አይተነዋል፣ ትልቅ ነው። ባልሽን አክብሪ፣ ለባልሽን ኖሪ። ሰው የሚኖረው ሚስት ለባሏ ስትኖር ጊዜ ነው ሌሎች ነገራቶች የሚመጡት። ጭራሽ ብለሽ ብለሽ ዳይነኛሽ ዝማንሽ። ከዛ በኋላ መውሊድ ይቻላልሽ ዝም አልሽን። ከዛ ተፍሲር እያልሽ አረብኛ እያነበብሽ ትርጉም ስትይ ዝም አል ታላ ታላ በማለት እውቀት ያላት የምትመስል ጋሲያ ነው ያየው። እኛ ነኝ በዛሬ ንግግሬ ብዙዎቻቸው እንደምትበሳጩ ማለት ነው። ለምንድን ነው እንዲህ አልተሳደብኩኝ። የምን ስድብ ነው? ምንን ስድብ አይደለም። ቀብር አምላኪ የሆነን ግለሰብ ቀብርን ያመልካል ከተባለ ይህን ሙስሊሞችን መከፋፈል ከሆነ ድብን አድርገን እንከፋፍለዋለን። ደግመዋለሁ፣ ቀብር አምላኪ በእስልምና ሽፋን ቀብርን አምልኮ የሚፈጽም ካለ ቀብርን አምላኪነትን ተወውና ህያው የሆነው አላህን አምልክ ብለን ጥሪ በማድረጋችን እንዲሁም የሚያደርጉ ሰዎች ይህን በማድረጋቸው እስልምና የሚከፋፍል ከሆነ ይከፋፍለን፣ ተውሂድ የሚከፋፍለን ከሆነ ይከፋፍለን። ተውሂድ ይከፋፍላል እንዴ ወንድምና አይከፋፍልም። ወደ የአንድነት ምንጭ ነው። ስንት ዓመታት እነዛ የመካ ሙሽሪኮች በጎሳ በተለያዩ ነገራቶችን ሲዋጉ የነበሩ ሰዎች አንድ ያደረጋቸው በምንድን ነው? በተውሂድ ነው። ተውሂድ ነው። ቢላልን ከሀበሻ፣ ሰልማንን ከፋ እንዲሁም ደግሞ አቡበክርን ከቁረይሽ አንድ ላይ እንዲሰግዱ ያደረጋቸው ተውሂድ ነው። በተውሂድ ላይ ስለተያያዙ ነው እንጂ አስቀድሞ የተለያዩ ሰዎች እነ ዑመር ኢብኑ ሐጣብ የተለያዩ ጣዖትን የሚያመልኩ ሰዎች ነበሩ። ጣዖትን እያመለኩ ነቢዩ አለይሂ ሰላቱ ወሰላም ከነሱ ጋር አንድ ነኝ አላሉ። ከነዚህ ሰዎች ጋር እያስጠነቀቁ ነበር። ዛሬ ላይ ቃጣሪ ሄዶ ለቀብር ስጁድ የሚያደርገው ለበረካ ብሎ የቀብርን አፈር በፌስታል አንጠልጥሎ መጥቶ በጥብጦ እንደ በሶ የሚጠጣውን ያን መንካት ሙስሊሞችን መበታተን ነው። ያን ነገር ዝም ማለት መደባበስ ምናምን ነገር ለሙስሊሞች መጨነቅ ነው። ለሙስሊሞች መጨነቅ አይደለም፣ ለሆድሽ መጨነቅ ነው። በሚገባሽ ቋንቋ ነው የምናገረው።
እንደዚህ እንደምል ለመንግስት ነው ለአገር ለሚመራው ጥሪ የማቀርበው። ለምክንያቱም ኃላፊነት ላይ የተቀመጠ ሰው no one should force others፣ ማንም ማንንም ሊያስገድድ አይችልም። መስጊዶችን የሚበጠብጡ ለራሳችን ብቻ እኛ ያልነውን ካልፈጸማችሁ የሚሉ ናቸው። Okay፣ እነዚህ ጀማዓዎች ከኛ ጋር አይገቡም የሚሉ ለራሳቸው ብቻ አንድ መንገድ መሄድ የሚፈልጉ ናቸው። እንደዚህ የለም። ሙስሊም ወንድምህን አክብረኸው ወደኸው አዝነህለት ተሳስበህ እንድትኖር ነው።
ጉድ እኮ ነው። አሁን አንድ ጤነኛ የሆነ ሰው ያነጋገር style ኡ ይህን መሆን አለበት። የምታሳየው reaction ይሄ ምንድን ነው የሚባለው? በጣም ወከባ ምናምን ምንድን ነው? ስልክሽ ልትሰብሪው ነው እንዴ?
2 ሳምንት ነው I think አንድ ወር መታ ኢትዮጵያ ውስጥ ባየችው ነገር እንዲህ ነው እንዲህ ነው ለማለት በጣም ነው እኮ የሚገርመው። የአላህ ቤት ውስጥ እኮ ጫት እየተቃመ አያስጨንቃቸውም። የአላህ ቤት ውስጥ ወንድና ሴት አንድ ላይ ተደባልቆ ሲጨፍሩ ምንም አይመስላል። ይህን ነገር ተው፣ ትክክለኛ የሆነ የእስልምና ጎዳና ተከተሉ ቢሉ even ራሱ እኮ እያሉ አይደለም። እውነት ለመናገር መጅሊስ ላይ ያሉ ሰዎች ምናምን even እሷ ባለችው መንገድ ራሱ ብንሄድ እንደዛ ቢሉ ምንድነው ጥፋታቸው? ወደ ነቢያት መንገድ ነው እኮ የተጣሩት። ነቢያቶች እኮ ከአንቺ በላይ ህክመኛ ነበሩ፣ ሪፍቀኛ ነበሩ፣ አኽላቅ ነበራቸው። ሰዎችን በምን ወይ መጣራት እንዳለባቸው ያውቃሉ። ሁላችንም የምንስማማበት ነገር አይደለም፣ ለክርክር የምናቀርበው ነገር አይደለም። ታዲያ እውነታው ይህን ከሆነ አንድ ጣዖትን አምላኪ የሆነን ግለሰብ ጣዖትን አታምልክ፣ አላህን በብቸኝነት አምልክ ብለው ነቢያቶች የተውሂድን ጥሪ ካስተጋቡ የሙስሊም መሪ ናቸው የሚባሉ ሰዎች ደግሞ ተውሂድን ቢሰብኩ ምንድነው ጥፋታቸው? የአላህ ቤት ውስጥ አጨፍሮ ብለው ቢናገሩ ምንድነው ጥፋታቸው? ከአላህ መብት የሚበልጥ ነገር አለ እንዴ? በፍጹም የለም። የሰዎችን መብት ከአላህ መብት በታች ነው። የሰዎችን ክብር ከአላህ በታች ነው። ጭራሽ ለውድድር ለምንም የሚቀርብ አይደለም። የጥፍር ቆሻሻ ታውቃላችሁ? የጥፍር ቆሻሻ ያክል ራሱ የአላህን መብት ከፍጡራኖች ጋር የሚወዳደር አይደለም። በእርግጥ የአላህን ሀቅ የሚጠብቅ ሰው ከፍጡራኖች ጋር ራሱ እንዴት መወናወናር እንዳለበት እንዲሁም ደግሞ የፍጡራኖችን ሀቅ እንዴት መጠበቅ እንዳለበት ያውቃል። ዛሬ ግን በሚያሳዝን ሁኔታ እንዲህ የደም ሲለዋ እስከሚታይ ድረስ እንዲህ ተወጣጥራ የምታወራው መጅሊስ ላይ ለምን ጫት አይቃምም እያለች፣ ጫት አትቃም አላህን በብቸኝነት አምልክ ማለት እንዲህ የሚያስቆጣ ነው። እኔ ማይገባኝ ነገር ቅድም አላህን በብቸኝነት እናምልክ፣ እርሱን ብቻ እንጣራ፣ በእሱም ብቻ እንለምን፣ እርሱን ብቻ እርዳታ እንጠይቅ፣ ወደ እሱ ብቻ ጥሪ እናድርግ፣ እርሱን ብቻ እንያዝ፣ በእሱ ብቻ ተወኩል እናድርግ ማለት የሚያናድድ ነገር ነው፣ ባለ የሚያበሳጭን ነገር ነው። አላህን ብቻ እንጣራ ማለት እኔ ምን አይነት አይምሮ እንዳላችሁ ግራ ነው የሚገባኝ። አላህን በብቸኝነት እናምልክ ማለት ህዝበ ሙስሊም የሚበታትን የሚከፋፍል ነገር ነው። ይህን ነገር ማስተማር የለበትም። አንድ መጅሊስ እንደ መጅሊስነቱ ማስተማር አለበት። ይህ ለአንድ ወገንተኝነትን እያዳላሽ የሆነ እኝኝ የምትዩ ነገር ማቆም አለብሽ። ወሃቢያ የተባለ እኮ የተለያዩ ቦታዎች መጅሊስ መስጂድ ውስጥ ራሳቸው በገነቡት ራሱ እንዲህ ያስቀሩ እኮ አይፈቀደላቸው ነበር ኢትዮጵያ ውስጥ። የዛሬ 4 ዓመት ምናምን ያለ ታሪክ ነው እኮ ምነግርሽ። የመጅሊስ ዋና ፕሬዝዳንት ተብሎ ሀጂ ዑመር ሙፍቲ የሚባሉ እሳቸው እኮ ወሃቢያ ሙስሊም አይደለም ብለው ጸሐፊያቸው የሸሪያ ፍርድ ቤት ምናምን ነገር የሚሰራው ጣሃ የሚባለው፣ እነ ዑመር ኮምቦልቻ የሚባሉት፣ እነ ዶክተር አቡበክር ሱለይማን ወሃቢያ ሙስሊም አይደለም ብለው ሲያስተጋቡ ነበር። የዛኔ ነበርሽ፣ ቲክቶክ ላይ አይተሻል። የዛኔ ምን ሆነሽ ነበር እንደዛ ሲሉ? እንደዛ እኮ አላሉም። አሁን ላይ ያሉ መጅሊሶች ሀቂቃ ማለት እኔ በርካታ ነገራቸው አልስማማም አሁን ካሉ መጅሊሶች ይበል ማለት ነው። አንቺ ያዙ ልቀቁኝ ትያለሽ ዝም ብለሽ ማለት ነው። ዑመር ገነቴ ራሱ ምንድን ነው ያሉት? ሀጅ ዑመር ገነቴ ድሬስ ነው ምናምን የሚባሉት እሳቸው ምንድን ነው ያሉት? አላህ ከአርሽ በላይ ነው የሚል ከእስልምና ይወጣል አለ። መውሊድን የማያከብር ሰው ነቢዩ አለይሂ ሰላቱ ወሰላም ይጠላል ማለት ነው አሉ። ነቢዩ አለይሂ ሰላቱ ወሰላም አንድ ሰው ከጠላ ደግሞ ከእስልምና ይወጣል። ነቢዩ አለይሂ ሰላቱ ወሰላም ካልወደደ ከእስልምና ይወጣል። ይህን ነገር የዛሬ 2 ዓመት 3 ዓመት አይደለም፣ በዚህ ወር ውስጥ እንደዛ ሲናገሩ ዝም ብለሽ ነበር። ምክንያቱም ሆዳም ስለሆንሽ ጭንብልሽን አልተገለጠም ነበር። አሁን አሁን ወሊላሂል ሐምድ አላህ ምስጋና ይገባውና ጭንብልሽን በደንብ እየታየ ነው። ከመች ጀምሮ ነው ሴት ልጅ እንዲህ እንድታወራ የፈቀደ ዲን የትኛው ዲን ነው እንዲህ የፈቀደላችሁ? የነቢዩ አለይሂ ሰላቱ ወሰላም የምዕመናን እናት የሆኑት እንዲሁም ደግሞ የነቢ ሚስት የሆኑት የነቢዩ አለይሂ ሰላቱ ወሰላም ሚስቶችን ከመጋረጃ ጀርባ ሆነው ካስተማሩ፣ ለዛው ኒቃብ አድርገው፣ እኔ በጣም ነው የሚገርመኝ። ኒቃብ አድርገው ተሸፋፍነው ከዛ በኋላ እነዛ ድንቅ የሆኑ ሰሃቦችን ሲያስተምሩ ከመጋረጃ ጀርባ ሆኖ ካስተማሩ፣ ዛሬ ላይ ቅርጿን እያሳየች ሜካፕ ተጠቅማ chapstick ተጠቅማ አለፍ ሲል ደግሞ ማበያቷ የሚሸፍን ነገር አድርጋ ምናምን ነገር የባለቤት ሀቅ የሚባል ነገር እኮ አለ። ዳዋ ከማድረግሽ በፊት ረመዳን ላይ የሰራሁትን ቪዲዮ መመልከት ትችላላችሁ። ረመዳን ላይ ለኢፍጣር ምግብ ማዘጋጀት በነበረብሽ ሰዓት አንቺ ግን live ነው የምትጣጪው። Live ላይ ሲመጣ ጊዜ እያረግሽው ነበር። ሂድ ሂድ ብለሽ ካሜራውን እንዲህ እየሸፈንሽው ነበር። እንዲህ እንዲህ እያረግሽ ነው። አሁን ይህን ነገር ያየች አንድ እህት ከአንቺ ምንድን ነው የምትማረው? ባሏን አለማክበር ወይስ ምንድን ነው? አይገባኝም። አላህ ሁላችንን ቅኑ መንገድ ይምራን። አላሁ ሱብሓነሁ ወተዓላ ሰዎችን በሀቅ የምንመዝን እንጂ ሀቅን በሰዎችን የምንመዝን አያደርገን። ሰዎች በሀቅ ይለካሉ እንጂ ሀቅ በሰዎች አትለካም። ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።